እድገት ማለት አንድን ነገር ክህሎትንም ሊሆን ይችላል or የሆነ situation ከነበረበት step አንስተን ወደ ቀጣዩ step የምናሻግርበት ሂደት ማለት ነው። ይህ ማለት ምን ማለት ነው? ከነበርንበት ደረጃ ወደ ቀጣዩ or ደግሞ ወደ ፈለግነው ወይ ደግሞ ወዳሰብነው stage ላይ የምናሻግርበት ሂደት ማለት ነው። So እዚህ ጋር አንድ ወሳኝ ጥያቄ አለ። ስለዚህ እድገትን ወይም መሻሻልን በዚህ way define ካደረግነው ወደኛ case ደግሞ እናምጣው። ስንቶቻችሁ ናችሁ እንግሊዝኛ ለውጥ ሊያመጣ አልቻለም፣ በጣም practice አደርጋለሁ፣ ብዙ ቪዲዮዎችን አያለው፣ ብዙ መጽሐፎችን አነባለሁ፣ ግን ዛሬም ነገም እዛው ላይ ነኝ፣ ምን ባረግ ነው የሚሻለኝ የምትሉ ስንቶቻችሁ ናችሁ? So ዛሬ ለዚህ ጥያቄያችሁ በጣም ፍቱን የሆነ መፍትሄ ይዤላችሁ መጥቻለሁ። እናም ይሄ ቪዲዮ ምን ማድረግ እንዳለባችሁ በፕላን ደረጃ step by step በእያንዳንዱ ነገር ምን ማድረግ እንዳለባችሁ የሚያሳያችሁ ቪዲዮ ነው። መጀመሪያ ግን let's talk about knowledge። እንደነገርኳችሁ በእንግሊዝኛ ውስጥ ስድስት አይነት level ኦች አሉ። A1፣ A2፣ B1፣ B2፣ C1፣ C2። አብዛኞቻችሁ ይህን ቪዲዮ click የምታደርጉ ሰዎች ደግሞ A2 level ላይ ያላችሁ ተማሪዎች ናችሁ። Basic ነገሩን ታውቃላችሁ። ለምሳሌ በእንግሊዝኛ እንደዚህ ነኝ ማለት ትችላላችሁ፣ እንደዚህ አለኝ ማለት ትችላላችሁ፣ እንደዚህ ማድረግ እችላለሁ፣ እንደዚህ ማድረግ እወዳለሁ። እነኚህን ነገሮች explain ማድረግ በደንብ ትችላላችሁ። ግን ወደ B1 ከፍ ለማለት ትንሽ ነገር ነው የምትቀራችሁ። ልብ በሉ ታዲያ ይቺ ትንሽ ብለን ያሰብናት የነበረችዋ ግን in English በጣም ብዙ ሚና ነው የምትጫወተው። ለዛም ነው ከ A2 ወደ B1 ለማለፍ ስታስቡ ልክ እንደዚህ ጥፍር አድርጋ የምትይዛችሁ። So ዛሬ እንዲህ ጥፍር አድርጎ የያዘውን ነገር እናላቀቀዋለን ማለት ነው። ለምሳሌ አሁን ወደ B1 ተሸጋግራችሁ ወይም ተሻሽላችሁ የሰዎችን ሀሳብ በደንብ ተረድታችሁ even ስታነቡ ራሱ everything ገብቷችሁ እሱ part ነው ትንሽ struggle የሚያደርጋችሁ። Or ደግሞ sometimes you lose the confidence። A2 ላይ maybe ተረድታችሁ or ደግሞ movie አይታችሁ ገብታችሁ ሊሆን ይችላል። B1 ላይ ስትገቡ ግን ያኔ you have to across ወይም የእናንተን opinion across ማድረግ አለባችሁ። ያኔ ደግሞ confidence ያጥራችኋል፣ idea ችሁን ይበታተንባችኋል። ስለዚህ እንዴት ነው ከ A2 ወደ B1 መሻገር የሚችለው የሚለውን ነገር እንመልሳለን ማለት ነው። እዚህ ጋር በደንብ ልብ በሉ። 95% የሚባለውን የ everyday English conversation ን cover ለማድረግ በደንብ common English words ላይ ከ2000 እስከ 3000 ቃላቶችን በደንብ ማወቅ አለባችሁ። ሌላው ትርፍ ነው። So that's your goal, knowing the common from 2000 up to 3000 common English words. ልብ አድርጉ። አሁን ወደ መጀመሪያው ወይም ወደ መነሻው ሀሳባችን መተናል። እንዴት ነው ከ A2 ወደ B1 መሻገር የምችለው፣ መሻሻል የምችለው እንዴት ነው የሚለው ልንመልስ ነው። ለዚህ ምሳሌ እንዲሆነኝ አሸናፊን አምጥቼላችኋለሁ። አሸናፊ የእኔ ተማሪ፣ YouTube ላይ ሁሌ የምታገኙት B2 level ላይ ያለ ተማሪ ነው። ግን በፊት A2 እያለ ወደ B1 ሊሻገር ሲል apply ያደረግባቸው የነበሩትን ነገሮች ለዚህ ቪዲዮ እንዲመቸኝ ብዬ በሶስት ከፍዬ ይዤላችሁ መጥቻለሁ። ብዙ ነገሮችን apply ሳደርግበት ነበረ፣ ግን mainly three ብዙ like broad የሆኑ three topic ኦችን ይዤላችሁ የመጣሁት። So ዛሬ በዚህ ቪዲዮ እነኚህ ሶስት ነገሮች በደንብ ትንትን አድርገን እናያቸዋለን። እናንተም when you apply it ከ A2 stuck ካረጋችሁበት ከነበረው ከ A2 level ወደ B1 መሻሻል ትችላላችሁ ማለት ነው። መጀመሪያ ላይ የምናየው ነገር ምንድን ነው? አሸናፊ B1 level ለመባል ምን ምን ነገሮችን አሳካ ወይም achieve አደረገ፣ ወይም እኔ እሱ ሲያወራ ወይም ደግሞ ከሚጽፋቸው ነገሮች ላይ ምን አይቼ ነው በቃ አንተ B1 level ደርሰሃል ብዬ confirm ያደረኩት፣ ምን achieve ሲያደርግ ነው የሚለው ነገር እናያለን። ሁለተኛ ላይ ደግሞ አሸናፊን ከ A2 ወደ B1 ለማሸጋገር ምን ምን grammar topic cover ማድረግ እንዳለበት ያስረዳሁት ወይም ደግሞ ያስጠናሁት ወይም ይህንን grammar topic cover አድርግ ብዬ የሰጠሁትን እነግራችኋለሁ። ለኔታ አካዳሚ ጋር ስትመጡ መጀመሪያ level ኣቸው ነው check የምናደርገው። So አሁን እናንተ A1 ከሆናችሁ ወይ ደግሞ A2 ከሆናችሁ next step ላይ ለመሄድ ወይም ካላችሁበት level ለማሻሻል ይሄን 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 grammar topic አጥኑ ወይም ደግሞ እናስተምራችኋለን ብለን የምናወጣው lesson plan አለን። So አሸናፊ ከ A2 ወደ B1 የቀየረውን grammar topic ኦች እነግራችኋለሁ ማለት ነው። እሺ፣ በጣም ጥሩ። So ሶስተኛውና ዋነኛው ነገር ደግሞ daily routine ኑን መቀየር ነበረብኝ። So ሶስተኛው ላይ ከ A2 ወደ B1 ሊሸጋገር ሲል አስደርገው የነበሩትን ነገሮች on daily basis በየቀኑ ለ5 ደቂቃ ሊሆን ይችላል፣ ለ10 ደቂቃ ሊሆን ይችላል። ይህን ይህን ነገር አድርግ ብዬ ሰጥቸው ነበር ፕላን ማለት ነው። እሱን ደግሞ በሶስተኛው የመጨረሻ ላይ እናየዋለን ማለት ነው። ታዲያ ምን ቀረ? እነኚህ ሶስቱን ነገሮች በደንብ በጥሞና ከሰማችሁኝ እና if you're willing to do it፣ ይሄን ነገር አድርጉ ምላችሁ ነገር የምታደርጉት ከሆነ ዛሬውኑ ከ A2 ወደ B1 የምትሄዱበትን ድልድይ ትሰሩታላችሁ ማለት ነው። ስለዚህ sit tight እና listen to me። የመጀመሪያውና ከ A2 ወደ B1 ለመሄድ ምን ምን ማሳካት አለባችሁ የሚለውን ነገር ልንገራችሁ። የመጀመሪያውና ዋነኛው ነገር ቅድምም እንዳልኳችሁ ከ A2 level ላይ ማንኛውም A2 level ላይ ያለ ተማሪ basic ነገሮችን Explain ማድረግ ይችላል። እንደዚህ ማድረግ እችላለሁ፣ እንደዚህ ማድረግ እወዳለሁ፣ እንደዚህ ሰው ነኝ፣ እንደዚህ ነገር አለኝ ማለት ትችላላችሁ። ግን እነኚህን አራት መሰረታዊ ነገሮች explain ማድረግ አትችሉም። መጀመሪያ የሚቸግራችሁ ነገር ምንድን ነው? Understand when people talk about family, work or school። ይሄን ነገር ሰው ሲያወራ understand የማድረግ tendency ያችሁ ትንሽ ከ B1 ካለ ሰው ትንሽ ዝቅ ይላል ማለት ነው። And then the other one ደግሞ conversation ኦችን በደንብ handle ማድረግ አትችሉም። ሰሚ ብቻ ነው የምትሆኑት ወይም ደግሞ የሆነ short answer ብቻ ሰጪ ነው የምትሆኑት ማለት ነው። በደንብ conversation ላይ engage ማድረግ ያቅታችኋል። ምን ማለት ነው ይሄ? ሁሌም እንደምላችሁ እንግሊዝኛ መላሽ ብቻ መሆን የለብንም። We also have to ask questions። ስለዚህ እሱ ነገር ይከብዳችኋል ማለት ነው። ግን B1 level ላይ ለሰው ግን ይሄን ነገር በደንብ ይችላል። ለምሳሌ አሁን like "Are you from here?" ብላችሁ ምንድን ነው የምትሉት እናንተ? አሁን ብዙ ጊዜ you want to give a short answer, yes, no፣ ምንም አትጠይቁም ስለኔም፣ you don't want to explain further for the conversation። ስለዚህ ይሄ ነገር በጣም በጣም limit ያደርጋችኋል። So whenever conversation start ሲደረግ ወይም ሲጀመር እናንተ ያንን ነገር በደንብ lead አድርጎ conversation ኑ ላይ በደንብ involve አድርጎ መሳተፍ አለባችሁ። ያኔ ነው ወደ B1 level ልትሻገሩ የምትችሉት ማለት ነው እንጂ ባላችሁ level፣ ባላችሁ የእንግሊዝኛ ቋንቋ እውቀት ግን አሁን ላይ you only can give short answers። ስለዚህ ይሄ ነገር ችግራችሁ ብሎ ከተነገራችሁ ይሄ ነገር ላይ ስትሰሩ ትሻሻላላችሁ ማለት ነው። ይሄኛው ነገር ችግራችሁ ነው ብያችኋለሁ። በኋላ ደግሞ how are you going to avoid this የሚለው በደንብ እነግራችኋለሁ። ያኔ ወደ B1 መሻገር በጣም ቀላል ይሆንላችኋል ማለት ነው። ሶስተኛው ነገር ደግሞ ወይም ደግሞ struggle የምታደርጉበት ነገር ምንድን ነው? ዩ ካናት ጊቭ ሪዝን ወይም ደግሞ explanation አታደርጉም። ቅድም አሁን ከዚህ ጋር ካልኩት ነገር ጋር ትንሽ ይገናኛል። ለምሳሌ ዛሬ መምጣት አልችልም ማለት ፈለጋችሁ፣ "አይ ካንት ካም ቱዴይ" አላችሁ አይደለ? "አይ ካንት ካም ቱዴይ" could be easy፣ ግን ለምን የሚባለው ነገር explanation የሚፈልግ ነገር ከሆነ፣ ለምሳሌ አሞኝ ሊሆን ይችላል፣ or ትራፊክ ተጨናንቆ ሊሆን ይችላል አርፍጄ የምመጣው። እነኚህን ነገሮች explanation እና giving reason የሚባለው ነገር ከ B1 እና ከዛ በላይ ባለ ሰዎች መስጠት የሚችል ነገር ነው ማለት ነው። A2 ላይ level ላይ ያሉት ሰዎች ይሄ ነገር ላይ ብትሰሩ፣ giving reason እና explanation ላይ በደንብ if you work on it፣ ወደ B1 መሻገሪያ level ኣችሁን በጣም እርግጠኛ ማድረግ ትችላላችሁ ማለት ነው። አሁን እናንተ reason ስትሰጡ ወይም ደግሞ የሆነ ነገር explain ስታደርጉ you can use words like because, so, since። እነኚህ ላይ ደግሞ በጣም ብዙ ቪዲዮ ሰርቼላችኋለሁ። ገብታችሁ ብታዩ እና ትንሽ like ትንሽ minute ኣችሁን በደንብ ሰውታችሁ እዛ ላይ በደንብ practice ብታደርጉ B1 level ለመሆን ምን መሆን አለባችሁ ብያችኋለሁ። You need to explain and you need to give reason። So ይሄን ነገር በደንብ ከቻላችሁበት እነኝን ቃላቶች፣ እነኚህ በጣም ቀላል የሆኑ ቃላቶች እነ because፣ እነ since፣ እነ so፣ እነሱን በደንብ ካወቃችኋቸው ወደ B1 level መሻገር በጣም በጣም ቀላል ነው የሚሆንላችሁ ማለት ነው። እንደነገርኳችሁ ትንሽ ነገር ነው የሚጎላችሁ። በዚህ በዚህ ነገር ካስተካከላችኋቸው በጣም ቀላል ነው የሚሆንላችሁ ማለት ነው። ማሳካት ያለባችሁ አራተኛው ነገር ደግሞ is writing formal emails and formal writings። እዚህ ጋር you need to know connecting words። ልክ እንደ ቅድሙ ከቅድም ጋር እንዳልኳችሁ ይገናኛሉ ሁሉም ነገር የምነግራችሁ ነገር። ቃላቶቹን ከአንዱ አረፍተ ነገር ወደ አንዱ አረፍተ ነገር link አድርጋችሁ ያንን ነገር sense እንዲሰጥ ማድረግ አለባችሁ። ስለዚህ ልክ እንደ ቅድም እንደነገርኳችሁ እነ because፣ እነ so, although, this kind of words writing ኣችሁ ላይ በጣም በጣም ነው የሚጠቅማችሁ። ስለዚህ አራተኛውን በደንብ achieve ማድረግ ያለባችሁ ነገር writing simple connected text ሊሆን ይችላል፣ text መጻፍም ሊሆን ይችላል። Plus ደግሞ in a formal setting ደግሞ formal email ኦችን መጻፍ መቻል አለባችሁ ማለት ነው። ስለዚህ እነኚህ አራቱ B1 level ላይ የደረሰ ተማሪ achieve ማድረግ ያለባቸው መሰረታዊ ነገሮች ናቸው ማለት ነው። እናንተም A2 ላይ ከነበራችሁ ወደ B1 ወይም እናንተ በቃ B1 ናችሁ የሚያሰኛችሁ እነኚህ ነገር ስትችሉ ነው ማለት ነው። ቀጣዩ point of this video ደግሞ A2 level ኦች ወደ B1 ለመሄድ ምን ምን grammar topic ኦችን cover ማድረግ አለባቸው የሚለውን እናያለን። እዚህ ጋር ደግሞ ማወቅ ያለባችሁ አራት የ grammar topic ን ይዤላችሁ መጥቻለሁ። የመጀመሪያው በጣም A2 ን ከ B1 በደንብ የሚለያየው confusing grammar topic ኦችን ለይቶ ማወቅ ነው። ለምሳሌ አሁን simple past ን ከ used to፣ ለምሳሌ እንደዚህ አደረግኩኝና እንደዚህ አደርግ ነበረ የሚባለውን ነገር ለይታችሁ ማወቅ አለባችሁ በእንግሊዝኛ። The other one ደግሞ the most confusing ሌላ ደግሞ grammar topic part ምንድን ነው? Simple past ን ከ present perfect tense ለይቶ ማወቅ። እነኝን ሁለቱም ላይ I have made a video before። ገብታችሁ በደንብ like ልዩነቱን በደንብ እስኪገባችሁ ድረስ ዳግማችሁ ዳግማችሁ እዩትና እናንተ ጋር በጣም significant የሆነ difference ይፈጥራል ማለት ነው። Simple past ን ከ used to መለየት፣ The other one ደግሞ አሁንም simple past ን ከ present perfect መለየት አለባችሁ ማለት ነው። እሱ ስትለዩ ነው ከ A2 ወደ B1 መሻገር የምትችሉት። ይሄ የተባለበት ምክንያት በአማርኛ ስንገልጸው በጣም ስለሚመሳሰልብን ነው። ለምሳሌ አሁን used to እና simple past ን በትንሹ ለማስረዳት ብሞክር እንደዚህ አደርግ ነበረ ሲባል ብዙ ጊዜ በቃ ስላለፈ ነው። That means በቃ I just have to use verb two ብላችሁ ነው የምትረዱት። ለምሳሌ ድሮ በጣም አለቅስ ነበረ ማለት ፈልጌ I cried ብል ልክ አይደለሁኝም። I cried አለቀስኩኝ ነው እንጂ አለቅስ ነበረ አይደለም። So something ድሮ አረገው የነበረውን ነገር በ used to መጠቀም እንዳለብኝ ማወቅ አለብኝ። So ይህንን ነው ከ A2 ካለበት ተማሪ የሚለየኝ ይሄ ነው ማለት ነው። ይሄን ነገር differentiate አድርጌ ማወቄ። ስለዚህ እንደዚህ አደርግ ነበረ ስትሉ don't say I did፣ ምንድነው ማድረግ ያለባችሁ? I used to ነው ማለት ያለባችሁ። The other one ደግሞ ሌላኛው confusing part ያልኳችሁ ደግሞ simple past ከ present perfect tense መለየት። ሁለቱም አደረኩኝ አደረኩኝ ነው፣ ግን በጣም ልዩነት አላቸው። ለምሳሌ ብዙ ጊዜ በምን መለየት ትችላላችሁ? ያላለቀ time ከሆነ የምትገልጹት today ካላችሁ፣ this week ካላችሁ፣ this month ካላችሁ፣ this year ካላችሁ you have to know that you must use the present perfect tense even though action ኑ ያለፈ ቢሆንም። I drank coffee today ከምትሉ I have drank coffee today is grammatically correct። ስለዚህ እነኝህን ነገሮች በደንብ classify አድርጎ በደንብ ማወቅ ከነበራችሁ ወይም ከ A2 level ከነበራችሁበት ወደ B1 level በደንብ ያሸጋግራችኋል ብዬ አምናለሁ። ሁለተኛ እና ደግሞ በደንብ focus ማድረግ ያለባችሁ grammar part ቅድም እንደነገርኳችሁ idea ችንን በደንብ በቆንጆ flow እንዲሄድልን ወይም ደግሞ idea ችን ሳይቆራረጥ አንድ ላይ ለማቅረብ የሚረዱን conjunctions ወይም linking words ናቸው። ስለዚህ እነዚህም በደንብ in real life situation እያስገባችሁ፣ ለምሳሌ ዛሬ ያደረጋችሁት ነገር እንዳለ flow ን ጠብቃችሁን after that እያላችሁ፣ because እንደዚህ ስለሆነ እንደዛ አደረግኩኝ፣ since እንደዚህ ስለሆነ እንደዛ አደረግኩኝ በሚለው በደንብ በራሳችሁ ላይ ተነስታችሁ ማለት ነው። እሱን በደንብ explain በማድረግ በደንብ ብትረዱት ከ A2 በትክክል ወደ B1 ትሸጋገራላችሁ ማለት ነው። እንደነገርኳችሁ A2 ላይ ምንድን ነው የምታደርጉት? Short answers፣ yes, no፣ yes I am፣ no I'm not፣ ይሄ ነው የምትሉት አይደለ? ግን B1 ላይ ስትገቡ ግን yes I am because እንደዚህ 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 ስለሆነ or since እንደዚህ እንደዚህ በሆነበት ጊዜ ጀምሮ እያላችሁ በደንብ idea ችሁ በደንብ articulate አድርጋችሁ በአንድ አረፍተ ነገር ብቻ ብዙ idea reflect ማድረግ ከፈለጋችሁ linking words ን በደንብ ማወቅ አለባችሁ ማለት ነው። ስለዚህም I have made video፣ በደንብ ገብታችሁ check it out, take notes። ከዛ በኋላ ደግሞ በደንብ በራሳችሁ አረፍተ ነገር ቅድም እንደነገርኳችሁ ዛሬ ባረጋችሁት ነገር ብቻ ተነስታችሁ እነዛን linking words ተጠቅማችሁ explain ብታደረጉት፣ ነገም ብትደግሙት፣ ከነገ ወዲያም ብትደግሙት ያን ነገር ትችሉታላችሁ ማለት ነው። ከዛ ራሳችሁን B1 ጋር ታገኙታላችሁ ማለት ነው። ሶስተኛው focus ማድረግ ያለባችሁ grammar topic ደግሞ present perfect tense ጋር የምንጠቀማቸው ቃላቶች አሉ። እነማን ናቸው? እነ ever፣ yet፣ since፣ for። እነኚህ ትንሽ በአማርኛ ስተረጉማቸው ቀጥታ አማርኛ ስለሌላቸው ትንሽ በቃል ለመያዝ ይከብዱናል። ስለዚህ እነኝህን ቃላቶች በደንብ contextually የተረጎማችሁ ከያዛችሁት on your day to day conversation ላይ በደንብ apply በማድረግ በደንብ ትችሉታላችሁ ማለት ነው። So ማን ላይ focus አድርጉ ብያችኋለሁ። Words like ever፣ since፣ for፣ yet እነኚህ ቃላቶችን በደንብ መያዝ አለባችሁ ማለት ነው። Even present perfect tense እንግሊዝኛ ላይ ባለፈው በሰራሁት በ tense ላይ ማለት ነው ከአምስቱ ዋነኛው ሶስተኛው ነው አይደለ? ስለዚህ ይሄ present perfect tense የሚባለውን tense በደንብ መቻል አለባችሁ። እሱ ለመቻል ደግሞ you have to know these words። ስለዚህ focus on this እና try to get to know them well. The fourth one እና the most important part ደግሞ modal verbs ናቸው። Modal verbs ብዙ ጊዜ confuse ያደርጓችኋል አደለ? እነ could፣ እነ would፣ የቱ ጋ ነው could የምጠቀመው፣ የቱ ጋ ነው would ን የምጠቀመው፣ should እና shall ምንድን ነው ልዩነታቸው? ብዙ ጊዜ confuse የሚያደርጋችሁ part modal verbs ነው። Perfect ሲሆኑ ደግሞ would have፣ should have፣ could have ትንሽ advance የሚባለው grammar topic ነው አደለ? ስለዚህ ይሄኛውን ግን እናንተ ከ A2 ወደ B1 እንዳትሄዱ የያዛችሁ ዋና part ይሄ ነው። ስለዚህ try to get to know them፣ በደንብ ማወቅ አለባችሁ። Even እኛ እንኳን modal verb ላይ ብዙ ቪዲዮ ሰርቼላችኋለሁ። ስለዚህ እሱ ላይ የገባችሁ ያልገባችሁ ነገር እንኳን ካለ ድጋሚ ብታዩት የሆነ part ላይ መልሼዋለሁ I'm sure። ስለዚህ እሱን modal verbs ብዙ ናቸው በቁጥር፣ ብዙ እንኳን አይባሉም፣ ከ10 አይበልጡም። ስለዚህ እነሱን በደንብ ቁጭ ብላችሁ በ context እንደነገርኳችሁ በቃ can እችላለሁ ማለት ነው። Could ደግሞ እችል ነበረ ነው ሳይሆን በደንብ contextually እዚህ ጋር ምን ለማለት ፈልጎ ነው። አሁን ለምሳሌ የሆነ ሰው I can ብሎ ሲያወራ ምን ለማለት ፈልጎ ነው የሚለውን ነገር በ context በዛ ሰው conversation ላይ ባለው Context ለመተርጎም ሞክሩ። ከዛ በኋላም day to day conversation ላይ እቺ can የምትባለው ቃል እንዴት ነው የሚጠቀሟት፣ እቺ could የምትባለዋን ቃል በምን way ነው የሚጠቀሟት፣ would እና could ምንድን ልዩነታቸው የሚለውን ነገር ከ context ለመረዳት ሞክሩ። ከዛ በኋላ level ኣችሁ ከ A2 ወደ B1 ማሻገርበት ምንም ምክንያት የለውም። አሁን ወደ ሶስተኛውና ወደ ዋነኛው daily routine ኣችሁ ላይ በየቀኑ ማድረግ ያለባችሁ ነገር እነግራችኋለሁ። እዚህ ጋር አምስት ነገሮች አሉ። እነኝን አምስት ነገሮች በየቀኑ የምታደርጉ ከሆነ አሁንም ልክ እንደ ቅድሙ ከ A2 ወደ B1 መሻገር ትችላላችሁ ማለት ነው። የመጀመሪያው ማድረግ ያለባችሁ ነገር ሁሌም you have to start with input። Input ማለት ምን ማለት ነው? የማናውቀውን ነገር እንድናውቅ ነገር consume ማድረግ ማለት ነው። Consume የምናደርገው በምንድን ነው? በማንበብና በመስማት። Like output ሲሆን መናገርና መጻፍ ነው output። እዚህ ጋር ግን መጀመሪያ we have to start with input because የምናስገባው ነገር ሳይኖር የምናስወጣው ነገር አይኖርም። ስለዚህ መጀመሪያ we have to add more information, we have to add more knowledge። በምንድን ነው knowledge add የምናደርገው? First thing that you have to do መስማትና ማንበብ አለባችሁ ማለት ነው። ይሄኛውም በየቀኑ ከ15 እስከ 20 ደቂቃ dedicate ካደረጋችሁለት በጣም በቂ ነው። የማታውቁትን የሆነ more information፣ ሁሌም እንደምላችሁ ግን when you are studying the language interest የሚያደርጋችሁን ነገር ነው ማድረግ ያለባችሁ። ለምሳሌ አሁን እናንተ maybe you like football, maybe you like fashion, maybe you like food። ስለዚህ ከነኚህ ጋር የሚገናኙ ነገሮች ላይ ነው ማንበብ ያለባችሁም ማዳመጥ ያለባችሁም። ስለዚህ እናንተ ከ life ኣችሁ ጋር የሚገናኝ ነገር፣ ከስራችሁ ጋር የሚገናኝ ነገር ላይ focus አድርጋችሁ በዛ መልኩ input ማድረግ ትችላላችሁ ማለት ነው። ስንት ደቂቃ ብያችኋለሁ? 15 to 20 minutes። ጠዋት ጠዋት ቢሆን የተመረጠ ነው። ለምንድን ነው? ብዙ ጊዜ ጠዋት ጠዋት አይምሯችን ለአዲስ ነገር ክፍት ነው። ስለዚህ ማታ ከምታደርጉት ይልቅ ጠዋት ተነስታችሁ በ fresh mind፣ በ fresh energy interest የሚያደርጋችሁ ነገር ላይ የተጻፈ መጽሐፍ ብታነቡ or ደግሞ የሆነ ፖድካስት ብትሰሙ በደንብ level ኣችሁን ከፍ ማድረግ ትችላላችሁ ማለት ነው። ሁለተኛና ደግሞ ዋና ማድረግ ያለባችሁ ነገር level ስታሸጋግሩ ብዙ word ኦችን ማወቅ አለባችሁ። ቅድም እንደነገርኳችሁ ከ2000 እስከ 3000 common English word ን ስታውቁ ነው 95% English conversation ላይ involve ማድረግ የምትችሉት። ስለዚህ አሁን እናንተ ቃላት የምታጠኑበት way ግን ልክ አይደለም። ለዛ ነው ብዙ ጊዜ ቃል የሚጠፋባችሁ። ምን ታደርጋላችሁ እናንተ? 10 ቃል ታመጡና ይህንን ቃል በቃል ለመያዝ፣ አሁን ለምሳሌ if you are chef onion ሽንኩርት ነው፣ chopping board መክተፊያ ነው፣ knife ቢላ ነው እያላችሁ ከምትሸመድዱ ግን መጀመሪያ lay out the words, okay፣ ቃላቶችን አስቀምጧቸው። Onion ን አስቀምጡ፣ potato፣ tomato፣ chopping board፣ knife ብሎ ካስቀምጣችሁ በኋላ የምታደርጉትን ነገር በ process ስለሚሆን እሱን እንዳለ sentence እየሰራችሁ መሄድ። ለምሳሌ onion ኑን ላጥኩት፣ peel መላጥ ብላችሁ ከጻፋችሁ onion ሽንኩርት ነው። ከዛ I peeled the onion፣ እዚህ አሁን peel መላጥ ነው ትረዱታላችሁ ማለት ነው። ከዛ በኋላስ ታጥቡታላችሁ አይደለ? ማጠብ wash ብላችሁ ከያዛችሁት I washed the onion, that's the second step። ከዛስ ትከትፉታላችሁ አይደለ? ያኔ ምንድን ነው የምትሉት? መክተፍ chop ብላችሁ ጽፋችኋል እዛ ጋር አይደለ? ምን ትላላችሁ? I chopped the onion, that's the third sentence። ከዛ በኋላስ chopped የሆነውን onion maybe pan ውስጥ ከታላችሁ። Pan መጥበሻ ነው አይደለ? ከዛ በኋላ you will say "I put the chopped onion into the pan" እያላችሁ ይህንን process በራሳችሁ in English ከተረካችሁት ቃሉንም if you used it, that means ከሚያገባችሁ ወይም ከሚመለከታችሁ ቃላቶች ጋር ነው ያላችሁት። That means you will not forget it ማለት ነው። ስለዚህ በዚህ ያጥኑ ቃላቶችን። Maybe ይሄ ደግሞ if it's too much for you ደግሞ በ quiz መልክ በ flash card ኦች በደንብ መማር ትችላላችሁ አንዳንድ ቃላቶችን። Even በዛውም spelling ኡንም ያስችላላችሁ። ብዙ application ኖች አሉ። Even እኛ ጋር አሁን በቅርቡ launch የምናደርገው website ኣችን ላይ፣ website ኡ ላይ add የምናደርገው feature አለ። ይሄኛውም ቃላቶችን በዚህ way እንድታጠኑ ያደርጋችኋል ማለት ነው። በ game መልኩ ነው የምትማሩት። አንድን ቃል የማታውቁት ከነበረ በ contextual sentence ውስጥ ባለው meaning ተረድታችሁ ትርጉሙን በዛው ትፈልጋላችሁ ማለት ነው። That means that is one more word that will be added on your vocabulary list። ስለዚህ በዚህ መልኩ ማጥናት ትችላላችሁ። እንደምታውቁት our website is called learneta.et። እዛ ላይ አዲስ feature እንጨምርበታለን በቅርቡ ላይ፣ almost አልቋል። Launch ማድረግ ብቻ ነው የሚቀረን። በዛም you can build your vocabulary። ሶስተኛ ሁሌም እንደምላችሁ practice ማድረግ አለባችሁ speaking ላይ ማለት ነው። ስለዚህ ብዙ ጊዜ ደግሞ የእናንተ excuse ምንድን ነው? ማዋራው ሰው የለም፣ ከማን ጋር ላውራ በእንግሊዝኛ የሚለው ነገር ነው አደለ? Even you can talk to yourself, you can use your phone with ChatGPT። በዚህ መልኩ መናገር ትችላላችሁ። Even የምታነቡትን ነገር ራሱ out loud እያደረጋችሁ record ማድረግ ትችላላችሁ ራሳችሁን። ከዛ በኋላ ለምሳሌ እኔ how would I practice speaking ይሄን ነገር I will explain this። ለምሳሌ በእንግሊዝኛ this book is black, it's big, and it also has a commercial bank Logo on it እያልኩኝ ይሄን ነገር express አደርገዋለሁ ማለት ነው። So እናንተም አቅራቢያችሁ ያለውን ነገር እያነሳችሁ በእንግሊዝኛ express ማድረግ ከቻላችሁ that is practicing your speaking skills። ቅድም እንደነገርኳችሁ input ማንበብና መስማት ነው አይደለ? እዚህ ጋር ደግሞ output ኡን ደግሞ practice ማድረግ አለባችሁ። ምን በማድረግ? በመናገር። Because the most important thing ምንድን ነው? ማውራት ነው አይደለ? Because you're learning English to communicate better። ስለዚህ communicate የምታደርጉት ደግሞ idea ችሁን ወይ ጽፋችሁ ታስተላልፋላችሁ ወይ ደግሞ አውርታችሁ ታስተላልፋላችሁ። ስለዚህ writing ኡንም speaking ኡንም በደንብ መላመድ አለባችሁ ማለት ነው። አራተኛው ደግሞ ቅድም እንደነገርኳችሁ grammar ማወቅ አለባችሁ። ግን በአንዴ ብዙ grammar ማጥናት ሳይሆን አጭር አጭር እና precise የሆኑ grammar lesson ኦችን በየቀኑ ማንበብ አለባችሁ። ለ grammar I don't want you to give more than 5 minutes። አንድ grammar lesson ላይ 5 ደቂቃ በደንብ ካያችሁት በኋላ በራሳችሁ grammar structure ኡን ትታችሁ ባያችሁት መሰረት example መስራት or ደግሞ speaking ላይ practice ማድረግ አለባችሁ ማለት ነው። Last but not least ደግሞ pronunciation ኣችሁ ነው። Pronunciation ኣችሁን በደንብ guide ማድረግ አለባችሁ። A2 pronounce የሚያደርግበት way እና B1 pronounce የሚያደርግበት way አይገናኝም። Pronunciation ኣችሁን ከ movie፣ ከ music፣ maybe music might be fast፣ ግን ከራሳቸው ከ native speakers ነው pronunciation መማር የምትችሉ። ስለዚህ ፖድካስቶችን አዳምጡ፣ movie ዎችን እዩ። በዛ በዛ you can fix your pronunciations። ይሄ ነው በቃ። ስለዚህ አንድ ሰው A2 ላይ ከነበረና everything that I said እንዳለ perform የሚያደርግ ከሆነ ካለበት level ወይም ከ A2 ወደ B1 የማይሻገርበት ምንም ምክንያት የለም። አሸናፊም A2 ላይ ያለ ይሄን ይሄን ነገር ሳስደረግኩት ነው አሁን ላይ B1 ንም አልፎ B2 ላይ ደረሰው። So እናንተ ያልኳችሁ ነገር እንዳለ አድርጓቸውና you will see the difference። ሌላ ጊዜ ደግሞ B1 ከደረሳችሁ በኋላ እንዴት ብላችሁ ወደ B2 እንደምትሄዱ፣ ከ B2 ወደ C1 እንዴት እንደምትሄዱ በዚህ መልኩ አስረዳችኋለሁ። ከኛ ጋር በአካልም በኦንላይንም የማትፈልጉ ሰዎች ካላችሁ ደውሉልን። Bye.